ሰላም፣ እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። በዛሬው ዕለት ላወራችሁ የፈለግኩት ነገር አንዲት እህቴ የጠየቀችኝ ጥያቄ ነበር፣ ስለ ሁለተኛ ጋብቻ ማለት ነው። እንግዲህ እቺ እህቴ የምትለው ምንድን ነው? የመጀመሪያ ባሌ ጋራ ተለያይተናል። የ11 ዓመት ልጅ አለኝ፣ እንዲሁም የ4 ዓመት ልጅ፣ እና መቼ ነው ሁለተኛ ትዳር መያዝ ያለብኝ፣ መቼ ነው ማግባት ያለብኝ ነበር ጥያቄው ማለት ነው። ከዛ በተጨማሪ ያለችኝ ነገር ምንድን ነው? እንደ አባት የሚሆን አይነት ሰው አገኛለሁ ወይ? እና ብዙ ጥሩ ታሪኮችን ሰምቻለሁ፣ እንደ አባት ይሆናሉ ሁለተኛ ባሎች ሲባል፣ እና እንደዚህ አይነት ሰው ነው የምፈልገው የምታስበው ያለች ነበር። የሷ ጥያቄም ወደ እናንተ ያመጣበት ዋና ምክንያት በአሁኑ ሰዓት በጣም ይሄ ሁለተኛ ጋብቻ በጣም እየተለመደ ያለ ነገር ስላለ በባህላችን ውስጥም ስለሚታይ ስላየሁት ነው። ሌላው ደግሞ ምንድነው፣ ያለን ግንዛቤ ምን ያህል ነው? ሁለተኛ ጋብቻ ምን ማለት ነው? አንድ ሰው ከመጀመሪያው ባል ወይ ሚስት ጋር መኖር ካልቻለ እና ልጆች ካሉ ምንድነው መሆን ያለበት? የትኛው ነው የሚያዋጣ? የትኛው ነው ጥሩ? እኔ እውነት ለመናገር የምናገረው ነገር በአጠቃላይ ልጆችን በተመለከተ ነው። ለልጆቹ የትኛው ነው ጥሩ፣ ልጆቻችንን በደንብ ማሳደግ እንዲያስችል የሚያደርገው መንገድ የትኛው ነው ነው። ስለዚህ ምን አልኳት ይችን እህቴን፣ መጀመሪያ ነገር ያው ትንሽ የጠቀስኩት ነገር ኢትዮጵያ ውስጥ ስለ ሁለተኛ ጋብቻ ወይም ስለ ሶስተኛ ጋብቻ የተደረገ ጥናት ይኑር አይኑር የማውቀው ነገር የለም። ምክንያቱም እኔ ምንም research ስላላደረግኩ። ግን በውጭው ዓለም ጥናት ተደርጎ የመጀመሪያ ትዳር ከ35 እስከ 40 ድረስ በፍቺ ነው የሚያበቃው ወይም ይፋታሉ። ከ35 እስከ 40% ይፋታል። ሁለተኛ ትዳር ላይ ደግሞ ከ65% በላይ ይፋታል። ሶስተኛ ትዳር ላይ ደግሞ ከ70% በላይ ይፋታል። እና እንዲሁ ስታስቡት አንድ ሰው መጀመሪያ ትዳር ይዞ ከዛ በኋላ ተፋቶ ሌላ ትዳር ሲመሰርት ከመጀመሪያው ትዳሩ የተማረው ትምህርት ብዙ ስለሚኖር ሁለተኛው ትዳሩ ይሰምርለታል፣ አይፋታም ተብሎ ነው አይደለም የሚታሰበው በሀሳብ ደረጃ። እኔ መጀመሪያ እንደዛ ነበር የሚመስለኝ ጥናቱን እስካይ ድረስ ማለት ነው። ግን ጥናቱ ግን የሚያመላክተው እንደውም ሁለተኛ ትዳር እና ሶስተኛ ትዳር ደግሞ እየባሰ ነው የሚሄደው። የፍቺው ቁጥር percentage በጣም ብዙ ነው። ስለዚህ እኛም አበሾች ከዛ የተለየነን ብዬ አላስብም። ጥናቱ ምንም እንኳን በውጭ ዜጎች ላይ የተደረገውን ቢሆንም ያነበብኩት ማለት ነው። So የሚመስለኝን እኔ ማምንበትን ነው የምገልጽላችሁ። አሁን by the way ልጆች ካሉ ነው ይሄን ነገር የምነግራችሁ። ልጆች በትዳር ውስጥ ካሉ ነው ምን ይሁን ምን ይሁን የምንለው። ልጆች ከሌሉ እና ልጆች ሳይወለዱ ከሆነ ፍቺው የተከሰተው እሱ የራሳችሁ ጉዳይ፣ ማግባት ትችላላችሁ። ሁለተኛ እናንተ ወስኑ። ልጆች ካሉ ግን የቱ ነው የሚሻለው የሚለውን የኔን ሀሳብ ነው የምገልጸው። ውሳኔው አሁንም ቢሆን የእናንተ ነው ማለት ነው። So ልጆች ካሉ በኋላ አንድ ነገር እንድንገነዘብ የምፈልገው ነገር ማለት ነው፣ መጀመሪያ ባልና ሚስት ሲለያዩ፣ እናትና አባት የልጆች ሲለያዩ ማለት ነው፣ መጀመሪያ በጣም የሚጎዱት ልጆች በመለያየታቸው ነው። የመጀመሪያ ጉዳታቸው እሱ ነው። በመለያየታቸው ይጎዳሉ። በኋላ እመለስበታለሁ እንዴት ለምን የሚለው ማለት ነው። በሁለተኛ ደረጃ የሚጎዱት ደግሞ እናት ወይም አባት ወይም ሁለቱም ከተለያዩ በኋላ ሌላ ሄደው ሲያገቡ ነው። ሌላ ሄደው ሲያገቡም ሊሆን ይችላል፣ ሌላ ሄደው ጓደኛ ሲይዙም ሊሆን ይችላል። በጣም ነው የሚጎዱት ደግሞ ከሁለቱም በላይ ማለት ነው። ሶስተኛው የሚጎዱበት ደግሞ እነኚህ ሰዎች እናትና አባቶች ማለት ነው። እናትና አባት ከተለያዩ በኋላ አግብተው ልጅ ሲያመጡ በቃ ልገልጽላችሁ አልችልም። የልጆቹን በራስ መተማመን፣ ትርፍ ነኝ እኔ አልፈለግም፣ እኔ በቂ አይደለሁም በቃ የሚለውን ስሜት እንዴት እንደሚያመጣባቸው ልነግራችሁ አልችልም። አሁን ለማስረዳት ያህል የመጀመሪያው ሀሳብ ማለት ነው፣ እናትና አባት ሲለያዩ ልጆች ለምንድን ነው የሚጎዱት የሚለው መቼስ ሁላችንም እንዲሁ ስናስበው ራሱ ጥሩ እንዳልሆነ እናውቃለን አይደለም? ግን ይህን ስላችሁ by the way እናትና አባት በጣም ከባድ ኑሮ ቤት ውስጥ እየኖሩ ከሆነ፣ ልጆቹን በጣም የሚያሰቃዩ ከሆነ፣ የእውነት በቃ የእነሱ አብሮ መኖር ከመኖር ይልቅ መለያየቱ የሚሻል አይነት ከሆነ፣ በጣም ከባድ ህይወት ከሆነ፣ በአንድ single እናት ወይም በአንድ single አባት ልጆቹ ቢያድጉ ጤናማና የተሻለ ይሆናሉ ከዛኛው ከባድ ህይወት ማለት ነው። እዛ ዝርዝር ውስጥ አልገባም ምን አይነት ህይወት ነው የሚለውን ማለት ነው። ግን አሁን እዚህ ጋር ማለት የምፈልገው ነገር እናትና አባት ግን በትንሽ ነገር እየተጣሉ ማለት መታረቅ ሲችሉ፣ መቻቻል ሲችሉ፣ አንዱ አንዱን መረዳት ሲችል፣ ቂም መያዝ ማጠራቀም ምናምን ያመጣው ችግር ሆኖ ወይም ሶስተኛ አካል ጣልቃ ገብቶ በመሀላቸው ያንን ነገር ቅድሚያ ሰጥተውት ወይም ደግሞ የገንዘብ ጉዳይ አጣልቷቸው ገንዘብ ለገንዘብ ቅድሚያ ሰጥተው በተለያየ እንደዚህ በጣም በማይረቡ ነገሮች ግን ተጣልተው እናትና አባት ሲለያዩ ልጆች በጣም ነው የሚጎዱት። ምክንያቱም አብረው ቢኖሩ ኖሮ ስለሚሻል ማለት ነው። ይችን ትንንሿን ነገር ማስታረቅ ቢችሉ በፍቅር በሰላም መኖር የሚችሉ ባልና ሚስቶች ስለተለያዩ የባልና ሚስቱ መለያየት ልጆቹን በጣም ነው የሚጎዳቸው። እና ብዙ ጊዜ ልጆች እንደውም በጣም አጠንክረን ካልነገርናቸው በስተቀር እናትና አባት ሲለያዩ የእኔ ጥፋት ነው፣ እኔ የሆነ ነገር ስላደረኩ ነው የተለያዩት ብለው ጥፋተኝነትን ወደ ራሳቸው ያመጣሉ። አንዱ ችግር እሱ ነው ማለት ነው። ከዛ ውጪ በቃ ቤት ውስጥ እስቲ ያስቡት፣ ቤት ሲገቡ አባት የለም፣ እናት ብቻ ናት ያለችው። ሁሉ ቦታ የምትረዳው እናት ናት። ሌላው ትልቁ ጉዳት ደግሞ አሁን ለምሳሌ ሁለቱም የሚሰሩም ከሆነ አንድም ሰው ይስራ ምን ይበል፣ በአንድ ቤት ውስጥ በአንድ expense መኖር የሚችሉ ሰዎች ሲለያዩ ወጪ ሁለቱም ይበዛባቸዋል። አባትየውም ወጪ ይበዛበታል፣ እናትየውም ወይ ደግሞ ልጅ የሚጠብቅላት የለም፣ ትቸገራለች። ልጆቿን ማለት ህጻናት ጥላ ሄዳ መስራት ትጀምራለች። ገንዘቡ አይበቃትም፣ አምጣ አምጣ፣ ገንዘብ አልሰጠኝም አባታችሁ፣ ይሄን ላደርግላችሁ አልችልም። እና እንትኑ እየበዛ ነው የሚመጣው። የሚጣሉበት ነገር፣ የሚበሳጩበት ነገር በሁለቱም፣ እናታችሁ አትረዳኝም ይላል እሱም፣ እሷም ደግሞ ከዛ ውጭ ልጆቹ አንድ ሳምንት እዚህ አንድ ሳምንት እዛ ይመላለሳሉ። በቃ እንደዚህ ብቻ እየተባለ ልጆቹ በጣም ነው የሚጎዱት። በመሀል እናትም የራሷን ጉዳትና ችግር ነው የምታየው። እኔ ደከምኩ፣ ጊዜ የለኝም፣ የሚረዳኝ የለም፣ ብቻዬን ነኝ፣ አባታችሁ አጠገቤ የለም፣ ምን አድርጊ ነው የምትሉኝ ምናምን ማለት ትጀምራለች። አባትየውም እንደዛው እርዳታ የለኝም ይላል እና ያ ነው የሚጎዳቸው ልጆችን። ከመለያየታቸውም በተጨማሪ ደግሞ የእናትና የአባት ህይወት በጣም stressful ስለሚሆን ያን ጭንቀትና ያን stress ልጆቻቸው ላይ ወደዱም ጠሉም ያመጡታል። Even አናመጣም ብለው እናትና አባት ቢጥሩም ልጆቹ ስለሚያዩት ልጆቹም ራሳቸው መጨነቃቸው አይቀርም ማለት ነው። የሁለተኛው ደግሞ ምንድነው? እናትና አባት ከተለያዩ በኋላ ሌላ ጓደኛ ከያዙ ወይም ካገቡ ልጅም ባያመጡ እንኳን ራሱ ሌላ ስላገቡ ብቻ ልጆች ይጎዳሉ። ምክንያቱም በቃ ከእናቴ ጋር አይደለም አባቴ ሌላ ሴት ይዟል ይላሉ፣ ወይም ሌላ ሴት አግብቷል፣ እናቴም እንደዛ ይላሉ። እና እንጀራ አባት እንጀራ እናት የሚባለው ነገር introduce ይደረጋል በህይወታቸው። ከዛ በኋላ ያው ከእንጀራ እናትና ከእንጀራ አባት የሚገኝ ፍቅር እንደ እውነተኛ እናትና አባት አይደለም። ስለዚህ የቱንም ያህል ጥሩ ሰው ብትሆን እንጀራ እናትና እንጀራ አባት ያው ሁሌም እንዲሁ ስታዩት ራሱ ልጆቻችሁን ስታሳድጉ አንዳንዴ ከልጅ ልጅ እንኳን አውቃችሁ ሳይሆን ሳታስቡት ታዳላላችሁ። እና ያ ቀላል ነገር እንኳን ቢከሰት ኦ እኔን ስላልወለደችኝ ነው፣ እንጀራ እናቴ ስለሆነች ነው፣ እንጀራ አባቴ ስለሆነ ነው ብሎ ልጁ ለማሰብ በጣም ይቀለዋል። እና ይሄ ሌላ ችግር ውስጥ ይከታቸዋል ማለት ነው። ሶስተኛው በጣም ልጆችን የሚጎዳ ያልኩት ደግሞ ልጅ ሲያመጡ ነው። ልጅ ሲያመጡ እነኚህ አዲስ ካገቧቸው ሰዎች ጋራ አሁን አስቡ፣ እዚህ ጋር አባት ከሌላ ሴት ጋር አለ፣ እናት ከሌላ ወንድ ጋር አለች እና ልጅ ጨምረዋል። ስለዚህ እንዲሁ ራሱ በትክክለኛ ትዳር ውስጥ ባልተለያዩ ባልና ሚስት ውስጥ ራሱ ሁለተኛ ሶስተኛ ልጅ ሲመጣ የመጀመሪያ ልጅ ይቀናል፣ ብዙ ጊዜ ይቀናል እና ጊዜ ይፈጅበታል እንዳይቀና ማድረግ። እርግጥ ነው የማይቀኑ ልጆች አሉ፣ ግን ከባድ ነው። እና ይሄ ልጅ ግን አሁን ምን ሆነ? ይሄ አዲስ የመጣው ልጅ ከአዲሲቱ ከእሱ እንጀራ እናት ጋራ እና ከእሱ አባት ጋር ቦንድ አላቸው። ማለት ቦንድ ስላችሁ ግንኙነት አላቸው። እና ይሄ ህፃን ልጅ አዲሱ የመጣው ልጅ አባቴን ወስዶብኛል ብሎ ነው ልጁ የሚያስበው። ግልጽ ነው። እና በተቃራኒውም እንደዛ አዲስ የመጣው ልጅ እናቴን ወስዶብኛል፣ የእናቴን ፍቅር ወስዷል። ይሄ አዲስ ሰውዬ ደግሞ እኔ የማላውቀው እንጀራ አባት ደግሞ እንደ አባት ልሁን እያለ ነው። እና እዚህ ተወልዶ ያለው ልጅ ጋር የሚያስበውን ሀሳብ፣ አስተሳሰቡን፣ ጭንቅላቱን፣ አይምሮን አስቡት። በጣም ከባድ ነው። እና እስኪ ይሄን ነገር እናስተውል ነው። ለዛ ነው ልጆቹ 18 ሆኗቸው ወደ ኮሌጅ እስኪሄዱ ድረስ፣ ኮሌጅ ባይሄዱም እንኳን ራሱ 18 ሲሆናቸው ብዙ ጊዜ adult ስለሚሆኑ እዛ እስኪደርሱ ድረስ ሌላ ሰው ባንጨምርባቸው ለልጆቹ በጣም ጥሩ ነው። ጥርት ያለ በ single mom ወይም በ single dad በስነስርዓት ፍቅር፣ ሙሉ ፍቅር እየተሰጣቸው እነኛ ልጆች ቢያድጉ በጣም የተሻለ እና ስኬታማ ይሆናሉ። ከዛ በተጨማሪ ምንድነው፣ አባት በህይወታቸው ከሌለ ወይም ጥሩ አባት ካልሆነ እና የማይገናኙ ከሆነ ያቺ single እናት የወንድ ምሳሌ ለልጁ ስለሚያስፈልግ ወንድም ካላት ለልጁ አጎት ማለት ነው፣ ወይም ጥሩ ጓደኛ ካላት፣ የቤተሰብ ጓደኛ ወይ ዘመድ ወይ አያት ወይም የሆነ ብቻ ለልጁ ቅርብ የሆነ የስጋ ዝምድና ያለው ሰው ካለ ያ ሰው የአባትነትን role እንዲጫወት ማድረግ ይቻላል። የአባትነትን ስራ መስራት እንዲችል። ሙሉ በሙሉ አይደለም ይሄን ስላችሁ፣ ግን ለምሳሌ አባታችሁን አምጡ ሲባል ትምህርት ቤት አያቱን ይዞ መሄድ ይችላል በአባቱ ቦታ፣ ወይም አጎቱን ይዞ መሄድ ይችላል። አንዳንድ በቃ ምክሮች፣ አሁን ወንድ ልጅ ከሆነ አደግ ሲል ማወቅ የሚገባውን ነገር ያ እንደ አጎት ያለው ሰው መካሪ ሆኖ መንገር ይችላል። ስፖርት ቦታ ሲሄዱ አብረው መሄድ ይችላሉ። እና በቃ የተለያየ ሁሌም እንደ አባቱ ያሳድገዋል ወይም አባቱን ይተካል እያልኳችሁ አይደለም። በምንም በምንም ተአምር አጎት ወይም አያት ወይም ሌላ ዘመድ፣ የቤተሰብ ጓደኛ አባት ሊተካ አይችልም። ግን አባት ስለሌለ በሌለው ላይ ባዶ ከሚሆን ይሄንን ነገር የሚያደርግ የወንድ ምሳሌ መኖሩ ለልጁ ጥሩ ነው ለማለት ፈልጌ ነው። ሄዳ ሌላ አባት የሚሆን ሰው ላግባ ከምትል። ለእህቴ የመለስኩላትን ምሳሌ ልንገራችሁ። እንግዲህ ይሄንን ያስረዳኋት። ከዛ በተጨማሪ ያስረዳኋት ሌላ ነገር ምንድነው መሰላችሁ? አሁን ለምሳሌ አልኳት፣ አንቺ ጥሩ ባል ፈልጌ ካገባው በኋላ ከዛ በኋላ ለልጆቼ ጥሩ አባት ይሆናል ነው ያልሽው አልኳት። ልጆችሽ ቆመው አይጠብቁሽም አንቺ ጥሩ ባል እስክትፈልጊ ድረስ፣ እያደጉ ነው የሚሄዱት። እና ቢያንስ ቢያንስ ከአመት ከ6 ወር እስከ 2 ዓመት ድረስ ይሄን ሰውዬ ማወቅ አለብሽ። በዛ ሰዓት የምታጠፊው ጊዜ፣ የምታጠፊው ኃይል፣ የምታጠፊው ጉልበትም ሆነ ገንዘብ፣ በአጠቃላይ ይሄን አዲስ የተዋወቅሽውን ሰው እንደ አዲስ ጓደኛ ሆነሽ ያንን ጊዜና ገንዘብና ጉልበት ከልጆችሽ ላይ ወስደሽ ነው ለዛ ለአዲሱ ሰውዬ የምትሰጪው። እና አመትም 2 ዓመትም ሊፈጅ ይችላል ይሄ ሰውዬ ለትዳር ይሆነኛል አይሆነኝም እያልሽ እስክትፈትሺው ድረስ። በዚህ መሀል ደግሞ ካልተሳካ ትተይውና ከዛ ደግሞ ሌላ ጓደኛ ትተዋወቂያለሽ። እንደገና ከሱም ጋር እንደዚሁ ይህን ያህል ጊዜ፣ ኃይል፣ energy፣ ገንዘብ ታጠፊያለሽ ከዚሁም ሰው ጋር። እና እንደዛ እያልሽ ስትቀጥይ ስትቀጥይ ልጆቹ by then 5፣ 6፣ 7፣ 8 እያለ 10 ዓመት ልታባክኝ ትችያለሽ። በዚህ መሀል ልጆቹ አድገው ሁሉ ከቤት ሊወጡ ይችላሉ። ያንቺን ጣዕም ሳያገኙት፣ ሙሉ attention ሽን፣ ያንቺን ሙሉ ፍቅር ሳያገኙ፣ ምክንያቱም እዚህ ጋር አንቺ ጓደኛ ፍለጋ ላይ ነው ያለሽው እና በዚህ መሀል የማግኘት chance ሽ ብዙ አይደለም። እና ብታገኝም እንኳን ራሱ እነኛ ጥሩም ሰው እንኳን ያልኳት የመጨረሻ ጥሩ ሰው፣ በቃ amazing ሰው ነው ይሄ የሚባል ሰው፣ ለልጆቹ ጥሩ አባት ሰው እንኳን ብታገኝ ይሄ ሁሉ ነገር date ተደራርጋችሁ ተዋውቃችሁ ከዛ ቤተሰብ አውቆት ከዛ በኋላ ወደ ትዳር ሄዳችሁ by the time ነገሮችን አሳክታችሁ መኖር ስትጀምሩ ልጆቹ ብዙ አምልጧቸዋል ያንቺን ጊዜ። እንደገና ደግሞ ልጆቹ ደግሞ አንቺ እንደተቀበልሽው በአንድ አይቀበሉልሽም። ለምን? ይህ ሰው ያልወለዳቸው ስለማይቀበሉት ጊዜ ይፈልጋሉ። ተዋውቀውት ቀስ ብለው ተለማምደው አይተውት by the time ሲቀበሉት ቤቱን ለቀው ይሄዳሉ፣ ኮሌጅ ይገቡልሻል። እና miss out ታደርጊያለሽ የልጆችሽን ጊዜ እና የማትተኪው ነገር ነው የሚሆነው ጊዜ። ደግሞ ሁለተኛ ጋብቻ ላይ ያው ቅድም ስታቲስቲክሱን ነግሬያቸዋለሁ። ትዳሩ ባይሳካ እና ቢፈርስ ልጆቹ እንደገና heartbroken ነው የሚሆኑት ይህን ሰው ስላስተዋወቅሻቸው አልኳት ማለት ነው። ይህን ካልኳት በኋላ እሷ መለሰችልኝ ማለት ነው። ምናለችኝ? የሆነ ሰው ተዋውቄ በጣም ወድጄው በቃ ይሄ ጥሩ ሰው ነው ለትዳር ይሆናል ብዬ ከወሰንኩኝ በኋላ የሆነ ችግር እንዳለበት፣ ንዴት ምናምን ብስጭት እንዳለበት አየሁና ይሄንንም አላገባም ብዬ ተውኩት እና ልጆቼ ሁሉ ወደውት መቼ ነው የምትጋቢው፣ መቼ ነው የምትጋቢው እያሉ እየጠየቁኝ ነበር ብላ አለችኝ ማለት ነው። እና በቃ አንቺ ራስሽ እኮ እንደውም proof አለሽ፣ የሆነ የማወራውን ነገር አንቺ experience አድርገሽዋል። እና ምን አልኳት መጨረሻ ላይ፣ ከዚህ በኋላ ጓደኛ ብትይዥ እንኳን ራሱ በምንም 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 ተአምር ልጆችን አታስተዋውቂያቸው እና የምታስተዋውቂበት ጊዜ ያ አይደለም። እና እኔ personally ዝም ብለሽ ስለዛ ነገር ረስተሽ ልጆችሽን ብታሳድጊ፣ ልጆችሽ ላይ focus ብታደርጊ ስኬታማ ታደርጊያቸዋለሽ። ቅድሚያ የምሰጫቸው ለእነሱ ነው። አይ ግን በዚህ ህይወት ውስጥ ማለፍ አለብኝ የግድ chance ወስዳለሁ ካልሽ ግን ልጆቹ ማወቅ የለባቸውም፣ ማስተዋወቅም የለብሽም፣ የእነሱንም ጊዜ ማቃጠል የለብሽም። በጣም ጥንቃቄ በተሞላው መልኩ ልጆቹን በማትጎጂ መልኩ ነው ሰውን መተዋወቅ ያለብሽ። ምክንያቱም 100% sure ሳትሆኚ ልጆቹ ማወቅ የለባቸውም። አይተሸዋል ጉዳቱን፣ መቼ ነው የምትጋቡት እያሉሽ አንቺ ከሰውዬ ጋር ተለያይተሻል። እና ይሄ ሰው ሲወጣ ሲገባ በህይወታቸው ጥሩ አይደለም። ለእነሱ security እንዳይሰማቸው ያደርጋል። አባታቸውን አጥተዋል። እንደገና ደግሞ አሁን በመሀል ደግሞ ወንዶች እየገቡ የሚወጡ ከሆነ ለእነሱ በጣም ችግር ነው እና ልጆችሽን ትጎጃለሽ አልኳት ማለት ነው። ሁለተኛ ጋብቻ ስኬታማ መሆን እንዲችል ማለት ነው የግድ ማግባት አለብን፣ ልጆቻችን 18 እስኪሆኑ ድረስ አንጠብቅም የምትሉ ካላችሁ የተወሰኑ ነገሮች መደረግ ያለባቸው ነገሮች አሉ። የተወሰኑ ነገሮች መከተል አለብን። የተወሰኑ ህጎች አሉ ብዬ አምናለሁኝ። እነሱ ሌላ ጊዜ እነግራችኋለሁኝ። እና በትክክል እነኛን ካደረግን ማለት ነው፣ ለልጆቻችን ቅድሚያ ከሰጠን፣ ትክክለኛ ለትዳር የሚሆን ሰው ካገኘን፣ ልጆቻችን ህይወት ውስጥ ሰው ወጣ ገባ ሳይል በትክክል 100% እርግጠኛ የሆንበትን ሰው ብቻ አስተዋውቀናቸው ልጆቹ approve አድርገው ከወደዱት እና ሌሎችም እኒህን የመሳሰሉ ህጎችና rule ኦች አሉ። ሁለተኛ ጋብቻ ስኬታማ ሊሆን ይችላል። እና በምን መልኩ ነው የሚሆነው? ምሳሌ እየሰጠሁኝ፣ ይሄንን ስኬታማ ያደረጉ ሰዎች ምሳሌ ሰጥቼ ወይም ታሪክ ነግሬያችሁ ሌላ ቪዲዮ እሰራለሁ ማለት ነው። ይሄን ሁለተኛ ጋብቻ የግድ ማግባት አለብን ለምትሉ ሰዎች ማለት ነው። ግን እንዳልኩት አማራጩ ሳያገቡ ልጆቹን 18 እስኪሆኑ ድረስ ማሳደጉ ነው የሚመረጠው። ይሄ ነው እንግዲህ የምላችሁ ሁለተኛ ጋብቻን በተመለከተ። እርግጠኛ ነኝ በጣም ብዙ ነገር ማለት ይቻላል። ለጊዜው ግን ይብቃኝ። እንደተለመደው ሀሳባችሁን፣ አስተያየታችሁን፣ ጥያቄያችሁን ላኩልኝ። ለሰጣችሁን ጊዜ እጅግ በጣም ነው የማመሰግነው። ይህ ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን። Bye.